ሰላም አለይኩም ወረህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ነኝ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በ like በ share በ subscribe ገባ ገባ በሉ። ዛሬ የመጣሁበት አጀንዳ በአህሙ በፈኪ እናገራለሁ። ዛሬም ቅጭቅጩ ማለት ነው። ወንድ ልጅ ታፈቀረ ሴት ልጅ ያላፈቀረችው ማግባት አለባት። አንድ በሉ። የራሷ ይሆነኛል ብላ ያኖረችው ወንድ ካላት እሱም መተው አትችልም፣ መብቷ ነው። እሱም ደግሞ ሀላስ አቀረበላት ፍቅር አልፈለገችም፣ አልፈልግም አለች። እየመጣችሁ ስለ ፈኪ ስለ አህሙ እኛ ላይ comment የምትጥፉ እህቶች ሂዳችሁ ለእሷ ንገሯት። ስለ እሷ የምታውቁት ጉዳይ የላችሁም። ስለ እሷ የምታውቁት እኛ ስለ ሰው ኮድ ምን አገባን የምናውቀው? ኑላ ብላችሁ በዛ ላይ አሁን ስንት ሰዓት ነው? 7 ሰዓት ቁርስ እየበላሁ ነው። ኑላ ብላችሁ በኢትዮጵያ 7 ሰዓት፣ በዚህ ሀገር ደግሞ 1 ሰዓት ነው። እዚች መካከል ላይ እኛ ስለ ፈኪ ኮርማዋ ከጭርስ አንፈልግም። በቃ ፈገግታዋ፣ አቀራረቧ በዛ እንወዳታለን። እሷ የምትሰራው ስራ የምትሉት ያንን እሷ ለራሷ ራሷና ራሷ ትወቀው። ክፉ ስራ ብትሰራ ለሰው የሚውም ፈጣሪ በፈጣሪዋ ትያዝበታለች። ገባችሁ? ሙስሊም ክርስቲያኖች እህቶቼ፣ እኔ ለሰው ብዬ ካሁን የምናገረው አያገባንም። ስለ እሷ የምትሰራው ስራ ወላሂ ላዚም አበድን አያገባንም። እወቁ። አህሙ ሂዶ ተለጥፎ ከሴት ተስሽ ሴት ጋራ ቢነሳ ቢገባ አያገባንም። ስለ እሱ ህይወት አያገባንም። አንድ ይበሉ። ይቺ የትም እንዲታወቃት እኔ በአንድ በቴ እኔ የራሴ በአንድ በቴ ታገሬ ልጅ ሌላ ሌላ ወንድ አልፈልግም። በህይወቴ ላይ እንዲገባ የምፈልገው የአገሬ ልጅ ቤተሰቦችን የሚያውቅ፣ እኔነቴን የሚያውቅ፣ አስተዳደጌ እንዴት እንደሚያውቅ፣ እንዴት ደላ ሁኜ እንዲያደግኩ የሚያውቅ ነው የምፈልገው። እኔ በስደት ዓለም ላይ መጥቼ እያንዳንድሽ እኔ ልትሰርብኝ አልችልም ማለት ነው። ገባችሁ? ስለ እሷ ህይወት አታው ምን አገባንና እኛ እንወቅ እስቲ። ሰው ቤት ላይ ምን ቆፍቁፎ እናሳወቀን? ኧረ ላላህ ብላችሁ ወላሂ ሰዎች እንደው የምትጥፉትን comment እወቁት። ስለ ሐሙስ ቤት ኮድኛ ምን አሳወቀን? ገና ላይኗ እያትና አፈቀራት ያሷና እሱ የተገናኙበትን ይተዋወቁ። አግባንም ይሄንን comment የምትጥፉት ለእነሱ ነው፣ ለሁለቱ፣ ለፈኪ ለአህሙ፣ ለእኛ አያገባንም። እችና ይችን ብቻ እያወቃችሁ እደሩ ማለት ነው። ስለ ሰው ሆድ ስለ ሰው ቤት ቆፍቁፈን ሄደን ልናቅ አንችልም። ራሳቸው idea ያመጡልናል፣ እንሰራለን። እነሱም ደግሞ እኛ ታልተከተልናቸው ብር አያመጡም። አያችሁ፣ እንዲህ ናት ህይወት ማለት ነው። ስለዚህ ስለ ሰው ህይወት ገብታችሁ እኛ የምናውቀውን የሌለ የማናውቀውን ልጆች ገብታችሁ ስለ እሷ ብታውቁ ስለ እሱ ብታውቁ ምን አገባኝ? እሱም በጎኑ ሺ ጉድ አለው፣ እሷም በጎኗ እንደዛው። የራሴ የራሴ እኔ ሰው ቤት ካላንኳኳ ሂጅ ኢላ የራሴ የራሴን የቻለ አለኝ። በቃ እናንተ ስለ ሰው ጉድኛ ታላወቅን እናንተ ከላስ ማውራት መጻፍ አትችሉም። እኛን መሳደብ እንጂ ምን አገባን የምንሳደበው በእነሱ። አዎ በፈገግታዋ፣ ባለባበሷ፣ በአንደበቷ ትስባለች። በቃ ሱሪ ለብሳ ተሞላቃ ላየናትም እስካሁን ድረስ። አጭር ልብስ ለብሳ ተሞላቃ ላየናትም እስካሁን ድረስ። ሂጃብ በስነ ስርዓት ጠረሃዋን ፏ አርጋ ለብሳ ልጅ ናት፣ ህፃን ናት። ምን አድርግ ትላታላችሁ? እሺ ትደግ፣ እሱም ይደግ። ስለ ሰው ቤት ደን ቆርቆረን በር ማወቅ አለብን እንዴ? የፈለገችውን ትስራ፣ እሷና ፈጣሪዋ የወቁት የሚሰሩት ገባችሁ? እሱም ደግሞ የሚሰራው እሱና ፈጣሪ ይወቅ። በቃ ስለ ሰው ህይወት እኛ እየገባን ልናወራ ልንፈተፍት ሄደን ፈኪ እንዴት ያለ ህይወት ነበር የምንኖረው፣ ሀገሯ ገብቼ ቆርቆሬ ላመጣ አልችልም። የምትጥፉ comment ማለት ነው። አያገባንም። ራሳችሁ አጀንዳ የምትተው ስለሚሰሩልን እኛም ደግሞ አጀንዳ እንፈልጋለን። የቁርስ እየበላሁ ስንት ያገቡታል፣ ስንት ይወጡታል። እዚች መጥባ ነው። ሻይም እየጠጣሁ ነው፣ ቁርሴንም እየበላሁ ነው። እንቁላል በቲማቲም አበላሌን ብቅ አድርጌ ላሳያችሁ አይቻልም፣ አላሳያችሁም። 100,000 ትታስገብኝ እወጣላችኋለሁ። እና ስለዚህ ወገኖች የስለ አህሙ ቤት ስለ ፈኪ ቤት የአህሙ አስተዳደግ እንዴት ነው? የፈኪ አስተዳደግ እንዴት ነው? በምን አይነት ህይወት ነው ያደጉት ብለን ልናውቅ አያገባንም። እኛ social media ላይ እንደ ማንኛውም ሰው ነው ልሰርቡን አይቻልም እኛን ማለት ነው። ብዙ ልጆች ወጥቶ በይፋ የሚቀርብላችሁ comment አለ፣ ግን እኔ ምን አገባኝ? ያንን የኔ የተሳደባችሁበትን comment ክርስቲያንም ሆንክ ሙስሊም አላህ ፊት ቁመህ ተፋረደው እዛው። እኔ ስለ ፈኪ ቤት ህይወት የማውቀው ጉዳይ የለኝም። ስለ አህሙ ቤት ኮድ የማውቀው ጉዳይ የለኝም። Social media ላይ እንደ እናንተ ናወቅኳቸው። የምትሰርቡ ሰዎች ግን በዱንያ በአኼራ አላህ አቃጥላችሁ። ገባ? ይህንን ነው የምልህ በቃ። የሰው ማንነት ታታቁ ገልባችሁ አትሳደቡ። የሰው ማንነት ታታቁ ገልባችሁ ልትናገሩ አትችሉም። አንቺ አሮጊት አዋልዳችኋል። አንቺ ማድረሾ ይሄንን ነገር ሰርታችኋል አብራችሁ። የአካባቢ ሰውና ቤተሰቦቼ ናቸው ስለኔ ህይወት የሚያውቁት። ገባችሁ? ስለኔ አስተዳደግ፣ ስለኔ ህይወት፣ ስለኔ እድሜ፣ ስለኔ ሁሉ ነገር የሚያውቁት የአካባቢ የሚያውቁ ልጆች ለራሱ ማያውቁኝ አሉ። ይሄን አውቃችሁ ግቡ። እኔ ምን አይነት ልጅ እንደሆንኩ ማያውቁኝ አሉ። እኔ የኔነቴን እኔነቴ ነኝ የማውቀው። ስለዚህ የፈኪን ስራ ባወቃችሁ፣ የአህሙን ስራ እስኪ ስለ እሱ ጻፉ እስቲ ግቡና ደግሞ ምን አገባን እኛ? ምንም አያገባንም። በ social media ላይ ናቸው፣ በ social media ላይ አወቅናቸው። እኔ ተመካነ ሰላም ጎጃም ሄጄ ስለ እሷ ህይወት የእሷ ቤተሰቦች የት ናቸው ብዬ ላጣራ ነው? ላ ምን አገባኝ? የአህሙ ቤተሰቦች የት ናቸው ብዬ አዳማ ሄጄ ላጣራ ነው? ምን አገባኝ? የአህሙ አስተዳደግ እንዴት ነው ብዬ ላጣራ ነው? ምን አገባኝ? ሁሉ ነገር አያገባኝም ስለ ሰው ሆድ ማለት ነው። እንደ ማንኛውም social media መተን እየሰራን ነው እየሰራን ነው። ግን እየገባችሁ የምትሳደቡ ሰዎች ለመላሳችሁ ሱስታ ስፉለት። ይኸው እንግዲህ በተፈለጋችሁ ወይንም ደግሞ ሽምቃቅ ስፉለት። አንዴ ዲዳ ትላላችሁ፣ አንዴ እንደዚህ ነው። ምን አገባችሁ? ስለ ሰው ማንነት ታውቃላችሁ? አሁን ስለ እኔ አወላለድ፣ ስለ እኔ ቤተሰቦች፣ ስለ እኔ አስተዳደግ፣ ስለ እኔ ማንነት ማወቅ የፈለገ እኔ ኢትዮጵያ ላይ ትገባ ተወለድኩበት ሀገር መካነ ሰላም መቅደላ ሳይንት ላይ ነው። ቶሎ የዛን ሰዓትን አሳያችኋለሁ። ምን አይነት ብሔር ጋር፣ ምን አይነት ህዝብ ጋር፣ ምን አይነት ሰዎች ጋር እንዳላችሁ እንዳለሁ፣ ምን አይነት አስተዳደግ እንዳለኝ ታያላችሁ። ይሄን ማወቅ የፈለገ ሰው አገሬ ትገባ ኑና ማወቅ ትችላላችሁ።
ሁሉን ነገር ስለ እርሜ፣ ስለ ዲዳነቴ፣ ስለምን ስራ እንዳለኝ፣ ባለጌም ተሆንኩ ብልግናዬ፣ ደግም ሰው ተሆንኩ በደግነቴ፣ ይሄን ገብታችሁ ሀገሬ ገብታችሁ የምታውቁ ኑ ሀገሬ ትገባ ኑ ቶሎ፣ ምንም ችግር የለም። ደግሞ አሁንም እሄዳለሁ ታላችሁ comment ላይ ጻፉልኝ። እስተና ሀገሬ እነግራችኋለሁ። እስተና አካባቢው ሄዳችሁ ትጠይቁ። እዛ አካባቢ ላይ ታውቃላችሁ፣ ትመለሳላችሁ። ገባችሁ? ሰው የሚያውቀኝ ሰው እንኳን አይደለሁም። አንገቴን ደፍቼ የተቀመጥኩ ሰው ነኝ። እኔ እንደናንተ እየገባሁ በየአስሩ ቤት የምጥፈው comment ብልግና ያለው አይደለም። አደብ ያለኝ የተቆነጠጥኩ አባት እናት ወንድም እህት ቆንጥጦኝ ከአላህ ከሱብሃነ ወተዓላ የሰጠኝ ሰው ነኝ። ሁለ ነገሩን አሟልቶ። ስለዚህ ስለ እኔ እምነት ማወቅ ተፈለግ እዛ ግባና ሂዲ። ስለ ሰው ህይወት ደግሞ እኔ ገብቼ ላቅ አያገባኝ። እኔ ስለ ሰው ጎጃም አዳማ መጥቼ ላ ወላሂ አልሄድም። ስለ ወንድሜ ህይወት ማወቅ አልፈልግም። ስለ ወንድሜ ህይወት እኔ የወንድሞቼን ህይወት ወቂ ብትሉኝ 5 ዓመት አብሬያቸው ተቀምጫለሁ። ያለፈ የተረፈ ስለ እነሱ ህይወት አንድ ብዬ በር ቆርቆሬ ላቅ አልችልም። ገባችሁ? 5 ዓመት አዎ ነዓም አውቃለሁ። ደላ ሆነው እንዴት ሆነው እንዳሉ ነበረ። ተዛ በፊት ያለውን ግን የማውቀው ጉዳይ የለኝም። ተዛም ወደዚህ ያለውን ደግሞ የማውቀው ጉዳይ የለኝም። ገባችሁ? የዝክን ያክል ሰው ነኝ እኔ። ስለ እኔነት የፈለገ ለእኔነት ብልግና፣ ለእኔነት ክፉ ሰው፣ ለእኔነት እኔ አላውቅም። ብዙ ነገሮች ተምትናገሩ ብዙ ነገሮች እየገባችሁ ስለምትጥፉ ሂዳችሁ ሀገሬ ላይ አጠናቁ። እንደገና ሁለተኛ ነገር ስለ ሰው ህይወት ገብታችሁ አትዳክሩ። ምን አገባን እኛ መጥተዋል፣ idea ከፍተውልናል። Idea እየከፈትን መስራት መብታችን ነው። ይሄንን እንግዲህ አንድ ባንድ ራሳቸው ይናገሩ፣ አትስሩብን ይበሉ፣ እኛ እናቆምላቸዋለን። እናንተ ምን አሻቆራችሁ? እናንተ ስለ ሰው ህይወት ምን አሻቆራችሁ? ስለ ሰው ቤት ምን አገባችሁ? እየመጣችሁ የምትጥፉት የምትሳደቡት፣ አንቺ ዲዳ፣ አንቺ ባልቴት፣ አንቺ ውልክፍ፣ አንቺ ምድሬሾ፣ አንቺ እንትን እንዴ! እስቲ ምን አገባችሁ? እሷም ደግሞ የፈለገችውን ወንድ መያዝ መብቷና መብቷ ነው። ይኸው ያኖረችው የምትጠጋው ወንድ ስላለ ኸላስ አልፈለገችም ከሱ ጋር። እኔ ያገኘሁት ወንድ ሁሉ ወንድ ሆኖ ላገባው ነው እንዴ? እንደ መስታወት እዛ ውበቱን አሰማምሮ ጠንበለለጋ መስሎ በጀል ፊቱን እንትን ፀጉሩን እያሰማመረ እዛ እንትኑን እያሰማመረ ፊቱን በባዝሊን እያሰማመረ የሄደውን ወንድ ሁሉ ላገባው ነው? ላ ወላሂ አላገባውም። ወላሂ ላዚም አላገባውም። ይኸውላችሁ አጭሩ ልንገራችሁ። እኔ አንድ ወንድ ልጅ ማግባት የምፈልገው ቆርፈድ ብሎ ኮስተር ብሎ ሰርቶ ማንነቱን የሚያሳድር ሚስቱን ቤቱን የሚያሳድር ወንድ ነው የምፈልገው። ይሄ በጀልዛ ተለውሶ የታባቱ ነው በቃ እንደ በቅሎ ዘፍ ዘፍ የሚለውን እዛ ወይንም እንደ መጋዣ አውቃ ግባ። እያንዳንዱ ስለ ሰው ቤት ስለ ሰው ሆድ ብዙ አትናገሩ። እያንዳንዳችሁ commentator ኦች ማለት ነው። እኔ አካባቢ መካነ ሰላም የተወለድኩበት ላይ ለራሱ የሚያቀኝ የለም አልኳችሁ። የሚያቀኝ ሄዳችሁ አሁን በየዩቲዩቡ ላይ ገብታችሁ ያሰን አበጋዝ ልጅ ብላችሁ ብትጠይቁ ወላሂ ለአዚም መካነ ሰላም የሚል ገብታችሁ ብትጠይቁ እኛ ስለ መካነ ሰላም ህይወት የምናውቀው ጉዳይ የላችሁም ነው የሚላችሁ። ለምን አያውቁኝም? የሚያውቁኝ ለራሱ ይኸው በ social media ላይ ገብተውም እየጻፉልኝ ነው። እንዴ ኧረ የአንቺ አባት አንድ ሴት ልጅ ናት ያለችው እያሉ ነው። የዝክር ያክል የምታወቅ ሰው ነኝ እንጂ እኔ ሩጬ ሰው የምሳደብ ሩጬ ሰው የምናገር ስለ ሰው ሆድ ታታውቁ፣ ስለ ሰው ሚስጥር ታታውቁ እየገባችሁ እዚህ እየጻፋችሁ ሰው አታቃጥሉ። ቁጥር ያርጋችሁ እና መከራችሁ። እንደገና ደግሞ ስለ እሷም ደግሞ እንሰራለን አያገባችሁ፣ ሰላሙም እንሰራለን አያገባችሁ። እነሱ ማን መካን አቁሙ ይበሉን። እንደገና ደግሞ ስለ እነሱ ነውር እኛ ላይ መታችሁ ተመጣፍ እዛ ላይ ሄዳችሁ ጣፉ። አያገባንም። ይኸው ነገርኩ። እያንዳንድሽ አያገባንም።
አህሙ ህይወት አስተዳደግ፣ ስለ ፈኪ ህይወት አስተዳደግ አያገባንም። ምን አገባኝ እኔ? የእሷን አስተዳደግ ያየ የእሱን አስተዳደግ ያየ ምን አገባን እኛ? እና እስቲ ወጥ ምን አስረገጠን? እዛ ማዶ ሄደን እዛ ማዶ መንደር ሄደን ምን ብዙ ነገር አስወራን። በቃ ይሄ ነው ያለው አጀንዳ። ገባችሁ? እየመጣችሁ ስለ ሰው ህይወት ስለ ሰው አጀንዳ ልትነግሩን በፍጹም አንችልም። እኛ አያገባንም፣ አንሰማችሁ። መስሚያችን ጥጥ ነው። እነሱና እነሱ ብቻ ገብተው ተው ይሄን አትበሉን ይበሉን። It's okay፣ አያገባንም፣ አንገባም፣ አንሰራባቸውም። ደግሞ እኛ ታላየን እኛ ታልተባበርናቸው እንደማያገኙት ያውቃታል። የስደት ዓለም እህቶች ነን እያየን እዚህ ያደረስናቸው። ገባችሁ? ማንኛቸውም ኢትዮጵያ ላይ ያሉ ዩቱበሮች ማንኛቸውም የአረብ ሀገር እህት ታላየቻቸው አበቃ አበቃላቸው። ገባችሁ? ይህን ያህል ይመስላል ማለት ነው። ስለ ሰው ህይወት ገብታችሁ ግን አፈትፍቱ፣ አትሳደቡ። እኔም ደግሞ ስለ ሰው ህይወት ገብቼ መሳደብ አልችልም። አጀንዳ ያመጡልኛል፣ እገባለሁ፣ እሰራለሁ። አትለጠፊ አትለጠፍ እላለሁ። አያገባኝም። ለምን ተለጥፋ ታየኋት? ሐቁን እነግራታለሁ። የ80 ባሏ አይደለም የ80 ሚስቱ አይደለችም። አዎ እሷ ታህሙ ጋር ትሰራ ጎበዝ ናት። አቅርበውን በሩቁና ነበር የምትሰራው። እላው ላይ ወጥታ እንደዚህ እንደ ሌሎቹ አፉ ላይ አፏን ተክላ አይደለም ጎበዝ ዝላይ ያው ያየሁትን ነው። አይን ነው ምስክር። ሄዳችሁ ስለ እሷ ህይወት ያያችሁ ደግሞ ራሳችሁንና ራሳችሁን መስክሩ። በቃ ችናችናት ህይወት እንግዲህ ገባችሁ። ስለ ሰው ህይወት ገብተን እኛ አሁን የአህሙ ምንድን ነው ፈክዬ በምን አይነት አደገች ላ አገባን ገባችሁ። ይሄና ይሄ ነው የሰው ልጅ ህይወታችን ማለት ነው። ለምን እንግዲህ ግቡበት። ስለ እሷ ህይወት አስተዳደግ ብን ምን አገባኝ? እንደው መጀመሪያ እኔ ምን አገባኝ ስለ ፈኪ ህይወት ገባህ ገባሽ እቴ እኔ አያገባኝም። ስለ ፈኪ አስተዳደግ፣ ስለ አህሙ አስተዳደግ፣ ስለ አህሙ ህይወት አያገባኝም። እመጣላችኋለሁ እያንዳንዳችሁ ይኸው ስለ ሁሉም ህይወት እኔ አያገባኝም። ኢላማ ራሴና ራሴ ግን አጀንዳት ያመጡ እንገባለን እንሰራለን። እየመጣችሁ እየጻፋችሁ ግን ተመሳደብ ሀላስ ይሄ ይሄ ነው ብላችሁ መልካም ንግግር ሰዲቃ ነው ሰዲቃችሁ መልካም ንግግራችሁን ይሄ ቢሆን ይሄ ነው ብላችሁ ይሄ ያስጠላባችኋል፣ ይሄ ነገር በዚህ ነው ብላችሁ ጽፋችሁ ብትሄዱ እሱ ኬ ጠይብ እንቀበላለን። ግን እየመጣችሁ ስለ እኔ ህይወት ስለ እኔ አስተዳደግ አንቺ ማነሽ፣ አንቺ ምንድነሽ፣ አንቺ ምንድነሽ በለው የራስን ሸሽጎ የሰው ነቃ ነቃ አለ። የሰው ተምትነቁ ራሳችሁ ስታሁን ጉዳችሁ ተቂጥ እስተና ራስ እስተና ቅንጭላታችሁ የተቀመጣችሁ ሰዎች ናችሁ። በቃ ይህ የራስን ተመሸሸግ የሰው ተመንካት የራሳችሁን ማወቅ። ስለ እኔ ደግሞ ይኸው ነገርኳችሁ። መካነ ሰላም መቅደላ ሳይንት ላይ ሄዳችሁ ነግራችኋለሁ አካባቢዬ፣ ወይንም እዛው መካነ ሰላም መቅደላ ሳይንት ላይ ገብታችሁ ሀሰን አበጋዝ ስንት ሴት ልጅ አለው ብላችሁ ጠይቁ። ከዛ መልስ ይሰጧችኋል። አንድና አንድ ናት። የሚያውቋትን ብቻ ነው የሚነግሯችሁ። ከማያውቋት ውጭ ግን ህይወታቸው ቢያልፍ አይነግሯችሁም። ገባችሁ? እኔ ደግሞ ማንም እንደዚህ ባለጌ ዝም ብሎ የወጣ የወረደ ሊሰርበኝ አልፈልግም። ተሰድቤም ሰድቤም አላውቅም። በኮንፊደንሴ የምሄድ ሰው ነኝ። ራሴን አሸንፌ የምሄድ ሰው ነኝ። የሰውም ሀቅ አልፈልግም። ገባችሁ? እንደዚህ ያለው ሰው እስከሆንኩ ድረስ ለው ሰማህቶ እየገባችሁ አንቺ መድሪያ አንቺ መድሪያ እያላችሁ አትቀርቡብኝ። ብትችሉ ያጠፋሁት ነገር ካለ ምክር፣ ይሄ ይሄ ለአንቺ ንግግር አይደለም ብላችሁ ብትጽፉ ያንን እቀበላለሁ። Okay። ወላኪን ግን እየገባችሁ ስለ ከሌ እንዲህ ነው እኔ ምን አገባኝ? ስለ ሰው ቤት እጀ በር ቆርቆሮ የማውቀው የራሴ እዚህ ተቀምጧል እኮ።
እኔን ደግሞ እኔነቴን ደግሞ ለማወቅ የፈለገ ሄዱ አባት እናቴ ጋር ይንገሯችሁ። በቃ በምን አይነት አስተዳደግ እንዳደጉ ሄዱ ይንገሯችሁ። ግን ወላኪን ይሄ ዝም ብላችሁ አፋችሁ እንደመጣ እየተቀደዳችሁ አትሳደቡ። ለው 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 ሰማህቱ ለው ሰማህቱ። እናንተ ደግሞ እህቶቼ እስ በራሳችን እንተዳደግ፣ በ like በ share በ subscribe አንቺ ትቢስ አንተ ትቢስ ተባብለን እከሌ እከሌ ያልመጣችልንም ታይሆን እስ በራሳችን እንተዳደግ እላችኋለሁኝ። ይሄን ይመስላል። ለው ሰማህቱ ሁላችሁም አንቺ አንተ አንቺ እስ በራሳችን እንጂ ስለነሱ አጀንዳ ብንገባም፣ ስለዚህ መተዳደጋችን እስ በራሳችን እንጂ እነሱን ብቻ እያየ ማሳደግ ኢላ ሀቢበቲ ነገ ጧት ሸር አርግልኝ በይው እስቲ ማንም አያደርግልሽም። እስቲ እንደዚህ አርግልኝ በይው እስ በራሳቸው አያችኋቸው እንዴት እንደሚተዳደጉ ያንን አስቡበት። ለእናንተ ግን አይናችሁን አይነቁሩላችሁም። ራስሽ ለራስሽ መጀመሪያ የራስሽን ለራስሽ ቆፍቁፍ ይበርሽ። ሌላ ያለፈ የተረፈ ከሌለኔ ይሄን ያደርግልኛል፣ ከሌለኔ ይሄን ያደርግልኛል፣ ብርሽን እያወጣሽ ለከሌ ይሄን አድርጉለት ለከሌ ይሄን ላ ሀቢበቲ እውነት አይምሰልሽ። ገባሽ? ይሄ ነው። ለማንኛውም ወገኖች እየታስቀየምኳችሁ በአላህ ብላችሁ አውፍ በሉኝ። ሁለተኛ ደግሞ እህቶቼ ወንድሞቼ የምትከታተሉኝ እኔ ለአላህ ብዬ አውፍ ብያችኋለሁ። የምትሰርቡኝ ደግሞ ወላሂ ለዓዚም አፍ አለለላችሁም። ይሄው አሁንም ቅድምም እንዲሁም ደግሞ ክርስቲያን ተሆናችሁ በፈጣሪያችሁ ያስጠይቃችሁ። እኔን ገብታችሁ ይሄን አይነት አጣጣፍ የምትጥፉ ስለ ሰው ቤት ሄደሽ እዩ የምትሉኝም ያው እንደዛው አላይም። የሰው ቤት ገብቼ ሄጄ ጎጃም ደብረ ብርሃን ሄጄ የከሌ ቤት እንዴት ነው ብዬ ልጠይቅ አልችልም። አያገባኝም። ምንም የሚያገባኝ የለም። ምንም የሰው ቤት ሄጄ አልቆፈቆፍም። እላይ ራሴ ይበቃኛል። እና አፉ በሉኝ፣ አፉ ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።